አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ በመከላከያ ሰራዊቱ ካምፕና ተሽከርካሪዎች ላይ ጥቃቶች ደረሱ። ጄኔራሉ ደግሞ እየተዋጋን ሀገሩን እያዳነው ነው ሲሉ ተደምጧል። ዝርዝሩን ይዘናል። ከጠቅላይ ሚኒስትሩ ጋር የተገናኙት ጄኔራል እጅህን ስጥ ተባሉ። የብልጽግናው ሰው ደግሞ ወደ ሀገሪቱ ያቀኑት የሳውዲ አረቢያ ባለስልጣናትን ተከትለው ስለመሆኑ ታውቋል። ይህንንም ትሰማላችሁ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ለደህንነታችን የ security ካሜራ ለዓመታት እንዲሆን አድርገን ቀብረናል ሲሉ ተናገሩ። የከተሞች ከንቲባዎች ከደህንነት ጋር በተያያዘም ወሰድናቸው የሚሏቸው እርምጃዎች ከቅርብ ጊዜ ወዲህ መነጋገሪያ መሆናቸውም አልቀረም። እንቃኘዋለን። አሜሪካ በኢትዮጵያ ግዛቶች የሚገኘው የኤርትራ ሰራዊት ጉዳይ አስቸጋሪ መሆኑን ገለጸች። ህወሓትና ብልጽግና ዳግም ትናንት በአደራዳሪዎቻቸው ፊት ተገናኝቷል። ለመሆኑ በዚህ ወቅት ምን ምን ጉዳዮች ተነሱ? ከምንጮቻችን የተገኘው መረጃ ይቀርባል። የብልጽግናው መንግስት የታገቱ ተማሪዎችን የማስለቀቅ ጥረት ባለመጀመሩ ገንዘብ ወደ ማሰባሰብ ገብተናል ላሉ የታጋች ቤተሰቦች፣ የኢትዮጵያ ሰብአዊ መብቶች ኮሚሽን ደግሞ ታጋቾችን ለማስለቀቅ ውጊያ ተደርጓል ይላል። ሁለቱንም መረጃዎች ይዘናል። ከኢትዮጵያ ጋር በፈረምኩት የወደብ ስምምነት ሳቢያ ጅቡቲ እያሴረችብኝ ነው ስትል ሶማሌላንድ ከሰሰች። የጅቡቲው ፕሬዝደንት ግን የራስ ገዟን ተቃዋሚ መሪዎችን እየተቀበሉ ማነጋገራቸውን ቀጥሏል። ሌላኛው መረጃችን ነው። ከሰሞኑ መነጋገሪያ አጀንዳ የሆኑት የአሜሪካው ፕሬዝደንት ጆ ባይደን አምባገነኖች የዓለምን ስርዓት እያዛቡ ነው ሲሉ ተናገሩም። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። አሜሪካ በኢትዮጵያ ግዛቶች የሚገኘው የኤርትራ ሰራዊት ጉዳይ አስቸጋሪ መሆኑን ገለጸች። ህወሓትና ብልጽግና ዳግም ትናንት በአደራዳሪዎቻቸው ፊት ተገናኝቷል። የፕሪቶሪያው ስምምነት ሁለተኛ ዙር የስትራቴጂክ ግምገማ መድረክ ላይ በርካታ ጉዳዮችም ተነስተዋል። ህወሓትን በመወከል በአዲስ አበባው መድረክ ላይ ደብረጽዮን ገብረ ሚካኤል፣ ጌታቸው ረዳም፣ ጀነራል ታደሰ ወረደና ሌሎችም ተገኝተዋል። ከብልጽግናው በኩል ደግሞ የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ሲገኙም ሬድዋን ሁሴን ለመጀመሪያ ጊዜ ቀርቷል። አብርሃም በላይ ደግሞ ለመጀመሪያ ጊዜ ተገኝተው የመክፈቻ ስነ ስርዓቱ ላይ ብቻ ታድመው ወጥቷል። አደራዳሪው ኦባሳንጆም፣ የአሜሪካው መልእክተኛ ማይክ ሀመር እንደዚሁም የኬንያና የደቡብ አፍሪካ ታዛቢዎች ጭምርም ነበሩ። በአመዛኙ ውጤታማ ግምገማ ተደርጓል የሚሉት ምንጮች ተፈናቃዮችን በተመለከተ የተነሳው ጉዳይ ቀዳሚ ስለመሆኑም ያነሳሉ። በዚህም በራያና አላማጣም እንደዚሁም በጸለምት አካባቢዎች ያለው ጅማሮ በሁለቱም ወገን በአዎንታ መነሳቱንና በምዕራብ ትግራይ አካባቢዎች ተመሳሳይ ተግባር በቅርቡ እንዲከናወን የሚል መግባባት ላይ ስለመድረሳቸውም ገልጿል። የሚመለሱ ተፈናቃዮች ደህንነታቸው የሚጠበቅበት ሁኔታ መኖሩን አረጋግጦ የሚለውም ከዚህ ጋር ተያይዞ የቀረበ ነው። ሁለተኛው ጉዳይ የፖለቲካዊ ውይይትና የህወሓት ህጋዊነት ነው። የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ከጊዜያዊ አስተዳደሩ ጋር እየተነጋገርን ነው፣ ስለሆነም ፖለቲካዊ ውይይት አያስፈልግም ማለታቸውን የሚገልጹት ምንጮቹም ከህወሓት ሰዎች በኩል ፖለቲካዊ ውይይትም ያስፈልጋል፣ የጦርነቱ መነሻም የውክልና ጉዳይ፣ በትግራይ ምርጫ ስለማድረግ ወዘተም ውይይት ማድረግ ይገባናል ማለታቸውን ተከትሎም ፖለቲካዊ ውይይቱን ለማስቀጠል መስማማታቸውንም ይገልጻሉ። ከህወሓት ህጋዊነት ጋር በተያያዘም ብልጽግና የአዋጁ መንፈስ በነበራችሁበት እንድትመዘገቡ እንጂ እንደ አዲስ እንድትመዘገቡ አይደለም የሚል ማረጋገጫም ትናንትም በታዛቢዎች ፊት ሰጥቷል። በዚህ የህጋዊነት ጉዳይ ላይም ሁለቱ ፓርቲዎች ተነጋግረው እልባት እንዲሰጡት መግባባት ላይ ተደርሷል። ሌላኛው ደግሞ የትግራይ ኃይሎችን ትጥቅ የማስፈታት መበተንና ማደራጀት አጀንዳ ነው። ስለ ሰራዊቱ መልሶ ማቋቋም የጠየቁት የህወሓት ተወካዮች ናቸው የሚሉት ምንጮቹም ገንዘብ ማግኘት ባለመቻላችን በራሳችን ተነሳሽነት ከሰራዊቱ ቀንሰን የመለስናቸው 50,000 የትግራይ ኃይሎች በድጋፍ እጦት አሁን ወደ መጠለያ ካምፖች ገብተዋል ሲሉ ማቅረባቸውንም ሰምተናል። የብልጽግናው ተወካዮችም መንግስት የገንዘብ እጥረት ስላጋጠመው ነው ያልሰጠነው የሚል ምክንያት ማቅረባቸውን አክሏል።
በጉዳዩ ላይ የአሜሪካው ተወካይ ማይክ ሀመር ጣልቃ መግባታቸውንና እኛም ይሁን የአውሮፓ ህብረት የሰጠነው ገንዘብስ የት ሄደም፣ ተጨማሪ ለማግኘት የተሰጠውን ገንዘብ ለዚህ ተግባር መዋል አለባቸው ሲሉ መናገራቸውን አስረድተዋል። ማይክ ሀመር አክለውም ለአካባቢው ሰላም አስቸጋሪ የሆነው የኤርትራ ሰራዊት ነው፣ ይህ ሰራዊትም ከኢትዮጵያ ግዛቶች በፍጥነት መውጣት አለበት ሲሉ መግለጻቸውን ነው ምንጮቹ የጠቀሱት። በአመዛኙ መግባባት የተደረሰበት ይህ ስብሰባ ለቀጣዩ ህዳር ወር ሌላ ግምገማ ቀጠሮ ተሰጥቶበት መጠናቀቁን ያገኘነው መረጃ ያመለክታል። በመከላከያ ሰራዊቱ ካምፕና ተሽከርካሪዎች ላይ ጥቃቶች ደረሱ። ጀነራሉ ደግሞ እየተዋጋን ሀገሩን እያዳነው ነው ሲሉ ተደምጧል። ጠቅላይ ሚኒስትሩ ደጋግመው የሚሉት ቃል ኢትዮጵያ አትፈርስም የጠላቶቻችን ምኞት ነው የሚለው ነው።
ኢትዮጵያ አትፈርስም። ኢትዮጵያ እንድትፈርስ የሚፈልጉ በጣም ብዙ ኃይሎች አሉ።
ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ግን ኢትዮጵያ ከፈረሱት ሀገራት የተለየች አይደለችም፣ እኛ ነን እያዳናት ያለነው ሲሉ መናገራቸው የሚታወስ ነው።
ምን ኢትዮጵያ እኮ የተለየ ከዓለም ማህበረሰብ የተለየ አይደል። እኛ ለህዝባችን የምንዋጋው እኮ ለህዝባችን ነው። ምን ታዲያ ወጋ ለህዝብ ካላሰብ አገሪቷ ትፍረስ፣ ይጨፋጨፍ። ይሄ ሀገር ብትንትኑ ነው የሚወጣ የነበረው ዝም ብንል።
የማዕከላዊ እዝ አዛዡ ሌትናንት ጀነራል ዘውዱ በላይም ከሰሞኑ በአንድ ስብሰባ ላይ እኛ ነን ይህንን ሀገር የታደግነው ሲሉ ተደምጧል። ከፍትህ ማጣት ጦርነት ይከፈታል፣ ልዩ ጥቅም እናገኛለን በሚሉ የውጭ ኃይሎች ጣልቃ ገብነት ጦርነት ይከናወናል። አንዱ ከአንዱ በልጣለሁ እያለ እኛን ወደ ጦርነት ያስገባናል። የውጊያና የጦርነት ልምድ አለ ብሎ ከትምክህትና ከእብሪት የሚነሳም አለ ሲሉም የገጠማቸውን ፈተና ሲያብራሩም ተደምጧል። በእርግጥም በአማራ ክልል ሰራዊቱን ከፍተኛ ፈተና ውስጥ የጣሉ ጥቃቶች አሁንም ቀጥሏል። ትናንት በምዕራብ ጎጃም አዊና ሰሜን ጎጃም ቀጠና በነበረው ውጊያም ሕይወታቸውን ያጡ ተፋላሚዎች አሃዝም ከፍተኛ የሚባል ነው። ከዱር ቤቴ ወደ ሊበን በመጓጓዝ ላይ የነበሩ የሰራዊት አባላት በተሽከርካሪ ላይ እንዳሉ ነው ጥቃት ተከፍቶ አብዛኞቹ የተገደሉት። ፋግታ ለኮማ፣ አዲስ ቅዳም፣ እንጅባራ፣ ፍኖተ ሰላም ከተሞች አቅራቢያ ባሉ ስፍራዎች ላይ ትናንት ሲደረጉ የዋሉ ውጊያዎች ሰብአዊና ቁሳዊ ጉዳታቸው ከፍተኛ በሚል የሚገለጽም ሆኗል። በሰሜን ምዕራብ እዝ መቀመጫ ጎንደር አዘዞ የተፈጸመ የደፈጣ ጥቃትም እንደዚሁም በደብረ ማርቆስ ኮሌጅ ሰፈር አካባቢ የሚገኘው የሰራዊቱ ካምፕ ላይ የደረሰው ጥቃትም ተመሳሳይ ጉዳትን ያስከተሉ ሆኗል። ትናንት በምዕራብና ምስራቅ ጎጃም አዋሳኝ አካባቢዎች የድሮን ቅኝቶችን ሲያደርግ የዋለው ሰራዊቱም በአማራ ክልል ይፋለሙኛል ያላቸውን ወጣቶች ገደልኩ ያለባቸውን አካባቢዎችንም በመግለጫው ጠቅሷል። በብር ሸለቆ ወታደራዊ ማሰልጠኛ ተቋም ላይ ጥቃትን ለማድረስ ከበርካታ የጎጃም ወረዳዎች የተውጣጣ ኃይል ጥቃት ከፍቶብኝ ነበር የሚለው የመከላከያ ሰራዊቱም የተከፈተብኝን ጥቃት ቀልብሽም የማሰልጠኛ ካምፑን ታድጌያለሁ፣ በርካቶችንም ገድያለሁ ሲል ነው ያሳወቀው። በክልሉ የሚደረገው ውጊያ መቋጫ እንዲያገኝ በየትኛውም ሁኔታ አንድ የፋኖ አደረጃጀት የሚኖር ከሆነም ለመደራደር ዝግጁ ነን ሲሉ ፊልድ ማርሻሉ መግለጻቸውን መዘገባችንም የሚታወስ ነው። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ለደህንነታችን የ security ካሜራ ቀብረናል ሲሉ ተናግሯል። የከተሞች ከንቲባዎች ከደህንነት ጋር በተያያዘ ወሰድናቸው የሚሏቸው እርምጃዎችም ከቅርብ ጊዜ ወዲህ መነጋገሪያ መሆናቸው አልቀረም። ከወራት በፊት የጎንደር ከተማ ከንቲባ የ security ካሜራዎችን መቀበላቸውን ሲገልጹ ታይተው ነበር። በተመሳሳይ የደሴ ከተማ ከንቲባ ደግሞ አሁን በየመንገዱ ለደህንነታችን ሲባል የ security ካሜራዎችን ገጥመናል፣ ማን ተኩሶ እንደሚሮጥ ማን አደጋ እንደሚያደርስ ቢሮአችን ቁጭ ብለን እንከታተለዋለን ማለታቸውም የሚዘነጋ አይደለም።
በከተማችን በአብዛኛዎቹ በሚባሉ ዋና ዋና ቦታዎች security camera ይተከላል። Security camera ይተከላል። ማዕከል ላይ ሆነን እንከታተለዋለን። የሚገጨውንም ተኩሶ የሚጠፋውንም ቦምብ ጥሎ የሚጠፋውንም የትኛው እንዴት ሊጥል እየመጣ እንደሆነ ከሩቅ ቦታ ሆኖ ይታያል።
እሳቸው ይህንን ከተናገሩ በኋላ ግን በደሴ ከተማ አራት ስፍራዎች ላይ የቦምብ ጥቃቶች መፈጸማቸው ይታወሳል። ያኔ አራተኛ ፖሊስ ጣቢያ ላይ የተፈጸመውን የቦምብ ጥቃት ተከትሎም በፖሊስ አባላት ላይ የሕይወትና የአካል ጉዳት ደርሷል። እስረኞችን ማምለጣቸውን መዘገባችን ይታወሳል። የሆነው ሆኖ ከሰሞኑ ደግሞ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤም ለ80 ዓመታት የሚጠብቀን የደህንነት ካሜራ ነው መሬት ውስጥ የቀበርነው የሚል ማብራሪያ ሲያቀርቡ ተደምጧል።
ወደፊት 70 ዓመት 80 ዓመት ከተማችንን ሊያገለግል የሚችል አገልግሎት መሬት ውስጥ ተቀብሯል።
የደህንነት ካሜራ የከተማችንን ደህንነት ለማረጋገጥ፣ ህዝቡ በሰላም ወጥቶ እንዲገባ፣ የከተማውን እንቅስቃሴ የትራንስፖርቱን ፍሰት ማየት እንድንችል፣ በወንጀል መከላከል እንድንችል በጥሩ ሁኔታ የ security ካሜራዎችን መሬት ውስጥ ቀብረናል።
ጠቅላይ ሚኒስትሩም ይሁን ከንቲባዋ በየሳምንቱ እየጎበኙም በ slow motion ለህዝብ የሚያሳዩት የአዲስ አበባ የኮሪደር ልማት 33 ቢሊዮን ብር ወጥቶበታል ማለታቸውም ይታወሳል። ይህ ገንዘብ ከመከላከያ ሰራዊቱ ቀጣይ ዓመት አጠቃላይ በጀት ግማሹ ነው። ከጠቅላይ ሚኒስትሩ ጋር የተገናኙት ጄኔራል ጀንስ ተባሉ። የብልጽግናው ሰው ደግሞ ወደ ሀገሪቱ ያቀኑት የሳውዲ አረቢያ ባለስልጣናትን ተከትለው ስለመሆኑ ታውቋል። ጠቅላይ ሚኒስትር አብይ አህመድ ትናንት ወደ ፖርት ሱዳን ያደረጉት ጉዞ በርካታ አነጋጋሪ ጉዳዮች የተስተዋሉበት ነው። የመጀመሪያው ጀነራል አብዱል ፈታህ አልቡርሃንን ከ2000 በላይ እኔ ላይ ለመዝመት የተዘጋጁ ወታደሮችን አሰልጥነሃል ያሉበት ሲሆን፣ ሁለተኛው ደግሞ ባዲር በተባለ airlines ተጠቅመው የሚተክሉትንም ችግኝ ይዘው ወደ ፖርት ሱዳን ማቅናታቸው ነው። የሆነው ሆኖ የጠቅላይ ሚኒስትሩ የፖርት ሱዳን ጉዞ ግን የሳውዲ አረቢያ የውጭ ጉዳይ ሚኒስትር ጉዞን ተከትሎ የተደረገ መሆኑ ታውቋል። የውጭ ጉዳይ ሚኒስትሩ ከአብይ ጉዞ አስቀድመው ጀነራል አልቡርሃንን አግኝተው ሳውዲ አረቢያና አሜሪካ ባለፈው ዓመት ያደረጉትና የተቋረጠው የሁለቱ ተፋላሚ ኃይሎችን የጅዳውን ድርድር እንዲቀጥል ጠይቀዋቸዋል። ጀነራሉም ፈቃደኝነታቸውን ገልጸው ነገር ግን ለሐሚቲ ኃይሎች ድጋፍ የሚያደርጉ ሀገራት ከተሳተፉበት በድጋሜ አልገኝም ብለዋል። ይህ በሆነ ማግስት ጠቅላይ ሚኒስትር አብይ አህመድ ፖርት ሱዳን ሲገቡም የሱዳን ጦር አዛዡ ጀነራል አልቡርሃን ተቀናቃኝ የፈጥኖ ደራሽ ኃይሉ ያወጣው መግለጫ ግን አልቡርሃንና ሌሎችም የጦር አዛዦቻቸው እጅ እንዲሰጡ የሚጠይቅ ነው። ወደ ኢትዮጵያና ኤርትራ ድንበር እየተጠጋ የሚገኘው የሐሚቲው ቡድን ከካርቱም ያፈናቀለውን የአልቡርሃንን ጦር ከፖርት ሱዳን ለማስወገድ ያለመ ጉዞ ላይ ስለመሆኑ ይነገራል። የገዳሪፍ ግዛትን የመቆጣጠር አዝማሚያ ላይም ነው። ይህ ደግሞ በአስር ሺዎች የሚቆጠሩ ኢትዮጵያን ስደተኞችን የከፋ አደጋ ላይ የሚጥል ይሆናል። ትናንት ወደ ሱዳን የተጓዙት የኢትዮጵያው መሪ ግን ስለነዚህ እነርሱን ማስመለስ ቁርስ ናት ስላሏቸው ኢትዮጵያውያን ገዷቸው የተወያዩት ነገር እንዳለም የተገለጸ ነገር የለም። መንግስት የታገቱ ተማሪዎችን የማስለቀቅ ጥረት ባለመጀመሩ ገንዘብ ወደ ማሰባሰብ ገብተናል ሲሉ የታጋች ቤተሰቦች ተናገሩ። ከ8 ቀናት በፊት በኦሮሚያ ክልል ገብረ ጉራቻ ከተማ አቅራቢያ ከ100 በላይ ተማሪዎችና መንገደኞች በታጣቂዎች መታገታቸው መነጋገሪያ ሆኖ ሰንብቷል። እገታውን የፈጸሙት አካላት ልጆቻቸው እንዲለቀቁላቸው ከ500 ሺህ እስከ 1 ሚሊዮን ብር ድረስ እንዲከፍሉ መጠየቃቸውንም ቤተሰቦቻቸው ይገልጻሉ። ልጆቻቸውና ቤተሰቦቻቸው የታገቱባቸው ሰዎች ለአላይን እንዳሉት ከሆነም ጉዳዩን መንግስት ካወቀ በኋላም ታጋቾችን ለማስለቀቅ ጥረት አላደረገም። ለደህንነቱ በመስጋት ስሙ እንዳይጠቀስ የፈለገና ቤተሰቡ የታገተበት አስተያየት ሰጭም እገታው ከተፈጸመበት ዕለት ጀምሮ ጉዳዩን መንግስት እንዳወቀው ገልጾም ነገር ግን ታጋቾችን ለማስለቀቅ እስካሁን ምንም ጥረት እንዳላየ ይገልጻል። ለጣቢያው መንግስት የታገተ ቤተሰቤን ያስለቅቅልኛል የሚል እምነት የለኝም፣ በዚህ ምክንያት ገንዘብ ወደ ማሰባሰብ ገብተናል ሲልም አክሏል። ታጣቂዎቹ በየሁለት ቀኑ አንድ ጊዜ እየደወሉ 500,000 ብር እንድንከፍል ያስጠነቅቁናል። እኔ ልጄ በአውሮፕላን ተሳፍራ እንዳትመጣ ያደረግኩት 5,000 ብር ጎድሎብኝ ነው። እጄ ላይ ምንም ገንዘብ የለኝም። የተባልነውን ገንዘብ በዘመድና ወዳጆች አማካኝነት መለመን ስንጀምር ፖሊሶች መጥተው ያስቆሙናል ብሏል። ይህ አስተያየት ሰጭም በተመሳሳይ ዕለትና ቦታ እህቷ የታገተችባት ሌላኛው አስተያየት ሰጪ በበኩሏም ታጣቂዎች በየዕለቱ እየደወሉ ያስፈራሩኛል፣ ሁሌም ከአንድ ቦታ ወደ ሌላ ቦታ እያዘዋወሯቸው ነው ስትልም ትናገራለች። እህቴን ጨምሮ 3 አውቶቡስ ላይ ተሳፍረው የነበሩ ተማሪዎችና መንገደኞች በአደባባይ ረፋድ 4 ሰዓት ላይ ነው የታገቱት። ይህ ህግ አስከብራለሁ የሚል መንግስት ባለበት ነው የተፈጸመው የምትለው ይቸው አስተያየት ሰጭም ታጋቾቹን ለማስለቀቅ የተደረገ እንቅስቃሴ የለም ስትልም ነው ለጣቢያው የገለጸችው። ይሁን እንጂ ሪፖርተር ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽንን ዋቢ በማድረግ ታጋቾችን ለማስለቀቅ ውጊያ ተደረገ ይላል። በዚህም የተለቀቁም ተይዘው የተወሰዱም አሉ ሲልም ዘግቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን አገኘሁት ያለውን መረጃ ዋቢ ያደረገው ሪፖርተር እንደዘገበው ከሆነም ከሰሞኑ ገብረ ጉራቻ አካባቢ ታግተው ከነበሩ ሰዎች 138 ተማሪዎች በተደረገ ውጊያ ምክንያት ተለቋል። 18ቱ ደግሞ ወዳልታወቀ ስፍራ ተወስዷል። ሪፖርተርና የኢትዮጵያ ሰብአዊ መብቶች ኮሚሽን ይህንን ቢሉም ተለቀቁ የተባሉትን 138 ታጋቾች መገኛን በተመለከተ ግን ይፋ አላደረጉም።
በጉዳዩ ላይ የፌዴራል ፖሊስ ኮሚሽን ህዝብ ግንኙነት ዳይሬክተር አቶ ጀይላን አብዲ የታገቱ ተማሪዎችን ለማስለቀቅ የተደረገ ጥረትና ተያያዥ ጉዳዮች ዙሪያ ምላሽ እንዲሰጡ ከአላይን ቢጠየቁም ጉዳዩ የሚመለከተው እኛን ሳይሆን የኦሮሚያ ክልል የጸጥታ ተቋማት ነው፣ እነሱን ጠይቁ የሚል ምላሽ ሰጥቷል። የኦሮሚያ ክልል የመንግስት ኮሚኒኬሽን ጽህፈት ቤት እንዲሁም እገታው የተፈጸመበት የሰሜን ሸዋ ዞን አስተዳደር ጸጥታ ጽህፈት ቤት ኃላፊዎችም በእገታው ዙሪያ ምላሽ እንዲሰጡ የተደረገው ጥረትን ገፍተውታል። በእርግጥ ቤተሰቦቻቸው ጭምር እየታገቱባቸው የሚገኙት የኦሮሚያ ክልል ከፍተኛ ባለስልጣናት የተፈጸሙ እገታዎችና ግድያዎችን ሲክዱ የአሁኑ የመጀመሪያቸው አይደለም። ከኢትዮጵያ ጋር በፈረምኩት የወደብ ስምምነት ሳቢያ ጅቡቲ እያሴረችብኝ ነው ስትል ሶማሌላንድ ከሰሰች። የጅቡቲው ፕሬዝደንት ግን የራስ ገዟን ተቃዋሚ መሪዎችን እየተቀበሉ ማነጋገራቸውን ቀጥሏል። የብልጽግናው መንግስት ከሶማሌላንድ ጋር የተፈራረመው ስምምነት ይጎዳኛል አቋም እንዳላት ይነገራል። ጅቡቲ ሶማሌላንድ የኢትዮጵያ መንግስት የጅቡቲ ወደብ ተጠቃሚነቱን ቀንሶ 30%ውን በርበራ ወደብ ላይ እንዲያደርግ ጠይቃ ነበር። የሆነው ሆኖ ከሰሞኑ ራስ ገዟ ሶማሌላንድና ጅቡቲ የቃላት ጦርነት ላይ ናቸው። ፕሬዚደንት ሙሴ ቢሂም ፕሬዚደንት እስማኤል ኦመር ጌሌን ተቃዋሚዎቻቸውን በማስተናገድና በሶማሌላንድ ውስጥ ግጭት እንዲያቆጠቁጥ በማድረግ ከሰዋቸዋል። ጅቡቲ ደግሞ ጉዳዩን እያስተባበለች ነው። በዚህ ሁኔታ ውስጥ ፕሬዚደንት ጊሌ የኤስኤስሲ ካሃቱም መሪን አግኝተው አነጋግረዋል። ኤስኤስሲ በሰሜናዊ ሶማሊያ የራሱን አስተዳደር መመስረት የሚፈልግ ቡድን ነው። ባለፈው ሳምንት ደግሞ የአውዳል ግዛት ንቅናቄ ሰዎችን ጅቡቲ በተመሳሳይ ተቀብላ አነጋግራለች። የአውዳል ግዛት የኢትዮጵያ የባህር ኃይል ይሰፍርበታል ተብሎ የሚጠበቀው የሉግሃያ አካባቢ የሚገኝበት ቦታ ሲሆን ሶማሌላንድ ውስጥ የሚገኘው ይህ ቦታም ራስ ገዟም ከሶማሊያ መገንጠል የለባትም፣ የኢትዮጵያ የወደብ ስምምነትም መተግበር የለበትም ብሎ የሚያምን ነው። የሁለቱ አካላትን ውጥረት ተከትሎም የአውሮፓ ህብረትም የአሜሪካ ልዑክ ማይክ ሀመርም በጅቡቲ ጉብኝት ላይ ናቸው። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ የሆኑት ጆሴፍ ቦሬል በጅቡቲ ካደረጉት ጉብኝት በኋላም ሀገሪቱ ቀጠናዊ የግጭት ፈችነትና ሰላም የማስከበር ፖሊሲን ትከተላለች በማለት አድናቆታቸውን ለግሰዋቸዋል። ጅቡቲ የሰላም አስከባሪ ወታደሮቿን ወደ ሶማሊያ አሰማርታ የምትገኝም ሀገር ናት። ቦሬል አክለውም የውቅያኖስ ውሃ ለጅቡቲያውያን ለመጠጥነትና ለሌሎችም አገልግሎቶች እንዲውል የተጀመረው ፕሮጀክትን የአውሮፓ ህብረት በገንዘብ መደገፉን እንደሚቀጥል አረጋግጠው ነው የተመለሱት። ከሰሞኑ መነጋገሪያ አጀንዳ የሆኑት የአሜሪካው ፕሬዝደንት ጆ ባይደን አምባገነኖች የዓለምን ስርዓት እያዛቡ ነው ሲሉ ተናገሩም። ጠንከር ያለ ንግግር ያሰሙት ፕሬዝደንቱ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራትን ከጥቃት ለመመከት እንደዚሁም በሚመጣው ምርጫ ዶናልድ ትራምፕን ለማሸነፍም ቃል ገብተዋል። ባይደን የኔቶ አባል ሀገራት መሪዎችን በዋሽንግተን ዲሲ ተቀብለው አስተናግደዋል። አጠር ያለ ነገር ግን ጠንካራ የመክፈቻ ንግግር ያሰሙት ባይደን የጦር ቃል ኪዳኑ ከመቼውም ጊዜ በላይ ጉልበቱን ያዳበረበት ወቅት ነው ካሉ በኋላም በሩሲያና ዩክሬን መካከል ያለው ጦርነትንም አውስተዋል። አምባገነኖች የዓለም ስርዓትን እያዛቡ ነው ሲሉ ያስጠነቀቁት ባይደን ለዩክሬን ተጨማሪ እርዳታ ለመስጠትም ቃል ገብቷል። ከጆ ባይደን በተጨማሪ ጀርመን፣ ጣሊያን፣ ኔዘርላንድ እና ሮማንያም ለዩክሬን ፓትሪየት የተሰኘውን ሚሳኤል ባትሪ ለመለገስ ቃል የገቡ ሲሆን ይህ እርዳታ ለዩክሬን አየር ኃይል መጠናከር አስፈላጊ ነውም ተብሏል። ጦርነቱ የሚያበቃው ዩክሬን ነጻና ራሷን የቻለች ሀገር ስትሆን ነው ሲሉም በኔቶ ስብሰባ ላይ ድምጻቸውን አሰምቷል። ሩሲያ ጸንታ አትቆይም፣ ዩክሬን ግን ትጸናለች ብሏል ባይደን። ለ13 ደቂቃ ያክል በግልጽ በሚሰማ ቃል ንግግር ያደረጉት ባይደን ባለፈው ወር ከትራምፕ ጋር በነበራቸው ክርክር ጊዜ ከነበራቸው አቋም ተለይተው ነው የቀረቡት። በተመሳሳይ ዜና የኮንግረስ አባል የሆኑት ዲሞክራቶች ዝግ ስብሰባ አካሂደው ባይደን ፓርቲውን ወክለው ይወዳደሩ ወይ በሚለው ጉዳይ ላይ መክሯል። በስብሰባ ላይ የነበረው ሁኔታ አሳዛኝ ነበር ሲሉ አንድ ሕግ አውጪ ለአሶሺየትድ ፕሬስ ተናግሯል። የሆነው ሆኖ ተፎካካሪያቸው ዶናልድ ትራምፕ ደግሞም የአሜሪካን የኔቶ አባልነት ይነቅፋሉ። የኔቶ አባል የሆኑ ሀገራት ከአጠቃላይ ገቢያቸው 2%ን ማዋጣት አለባቸው የሚለውን ሕግ ተከትሎ ነው ትራምፕ ነቀፌታቸውን ያሰሙት። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ቆይታ ይሆንላችሁ።